ዛሬ እስኪ ለእህትና ለወንድሞቼ አንድ ቢዝነስ ልጠቁማችሁ ነው። ትወዱታላችሁ። በጣም አሪፍ ነው። ከትንሽ እስከ ትልቅ ብትሰሩበት ትጠቀሙበታላችሁ ብዬ ከማስባቸው ቢዝነሶች ውስጥ አንዱ ነው። ትላንትና እግረ መንገዴን በገባሁበት ነው። ለምንድን ነው ይህንን ቪዲዮ ግን ማልሰራላችሁ ብዬ ነው የወጣሁት። ከወደዳችሁት ቪዲዮን follow ማድረጋችሁን አትርሱ። Like አድርጉ፣ share አድርጉ፣ copy link አድርጉ። ቪዲዮ ለእህትና ለወንድሞቻችሁ እንዲዳረስ። ዛሬ የማወራችሁ ስለ ኤሌክትሮኒክስ ነው። ኤሌክትሮኒክስ የትኛው? ብዙ አይነት ኤሌክትሮኒክስ አለ። አሁን የምነግራችሁ የ kitchen electronics ነው። የ kitchen electronics በጣም አሪፍ ነው። በጣም ቆንጆ ነው። ስራውም ጥሩ ነው። ያውም እንደዚህ ስራ በቀዘቀዘበት ሁኔታ በተወሰነ መንገድ እየተንቀሳቀሰ ካሉ ስራዎች ውስጥ አንዱ የ kitchen electronics ነው። የ kitchen electronics ምንድን ነው? መቼም ይሄን መገመት አይከብዳችሁም። መፍጫዎች፣ የፒዛ መስሪያዎች፣ የጁስ መፍጫዎች፣ የቅመም መፍጫዎች፣ ምድጃዎች፣ oven ኦች ማለት የተለያዩ አይነት ነገሮች ናቸውና ገብታችሁ የምታዩበትን አንድ ቦታ ልጠቁማችሁ ነው። በነገራችን ላይ ይሄ ተከፍሎኝ አይደለም ይሄንን ማስታወቂያ የምሰራው፣ ለእናንተ ለወንድሞቼና ለእህቶቼ ስል ነው። በእርግጥ ቦታው ላይ በልቼበታለሁ፣ ጠጥቼበታለሁ፣ አድጌበታለሁ። Almost ከ16 ዓመት በላይ ሰርቼበታለሁ። ሰፈሩ ጎንደር በረንዳ ከአንዋር መስጊድ ጀርባ የቀድሞ የኡመር ሰመተር ትምህርት ቤት ወይም ደግሞ አሁን የአንዋር መስጊድ parking የሆነ ከሱ ከፍ ስትሉ ወደ ውስጥ የሚያስገባ አንድ መንደር በሉት፣ የኤሌክትሮኒክስ መንደር በሉት። ከዚህ በፊት ሲዲ፣ ሙዚቃ ምናምን ፊልም ምናምን የሚሸጥበት የነበረው ግቢ ማለት ነው። አሁን ሁሉም ኤሌክትሮኒክስ እዛ ከትሞ አሉ። የትኛውም የሀገራችን መዳረሻ ኤሌክትሮኒክስ ከመርካቶ ነው የሚሄደው። 70ና 80%ቱን ደግሞ የሚሸፍነው ቦታ እሱ ነው፣ ጎንደር በረንዳ። እዛ ውስጥ በትንሹ 30% የሚሆነው importer ነው። ከዛ በላይ ደግሞ ከፍ የሚሉት ቢያንስ ኮንቴነሮችን ከሁለት ከሶስት ኮንቴነር በላይ መግዛት የሚችሉ ሰዎች ናቸው። ሁሉም distributor ናቸው። የትኛውም ከትንሽ እስከ ትልቅ ኤሌክትሮኒክስ የማታጡበት ግቢ ነው። ስለዚህ ያው ፍሪጆችን ምናምን ቲቪዎችን፣ ትልልቅ ኢንች ቲቪዎችን እነሱን አይደለም recommend ማድረጋችሁ፣ ታች ላይ ያሉትን አነስ አነስ ያሉት በጥቃቅን በእናንተ አቅም ሊሰሩ የሚችሉ የትኛውም የአዲስ አበባ ዙሪያ ላይ ያሉ እነ ሲኤምሲ በሉት፣ መገናኛ፣ ሳሊተ ምሕረት በሉት፣ ፊጋ፣ ወደዚህ አለም ገና በሉት፣ ሰበታ፣ በዚህ በኩል ደግሞ እነ ለገጣፎ በሉት፣ ሁሉ አካባቢዎች የትም ፒያሳን በሉት የትም ቦታ እነዚህ ሁሉ እቃዎችን የሚወስዱት ከዚህ አካባቢ ነውና ስለዚህ እናንተም ከዛ ቦታ ላይ ወስዳችሁ በተለይ የቲክቶክ እና የቴሌግራም access ያላችሁ ሰዎች አንዳንድ picture ብቻ እየለቀቃችሁ የተወሰነች ትርፍ ይዛችሁ ብትሰሩ እጅግ በጣም ትልቅ ውጤት ታገኙበታላችሁ ብዬ አስባለሁ። Even ትንሽዬ ሱቅ ከፍታችሁ እንኳን ልስራ ብትሉ ሊያሰራ የሚችል ትልቅ ቢዝነስ ነው። የ kitchen እቃዎች በኤሌክትሮኒክስ ደረጃ በአሁን ሰዓት እጅግ በጣም modern ሆነው ብዙ ሰው ደግሞ እየፈለጋቸው ያሉ እቃዎች ናቸው። ይህንን ልጠቁማችሁ ነው። በቃ ዝም ብላችሁ ጎንደር በረንዳ ገብታችሁ ቢኒ ነው በሉ። እርግጠኛ ነኝ ቢያንስ ከ5% እስከ 10% ያላነሰ discount ይደረግላችኋል። በትንሹ ከግማሽ በላይ የሆኑ ሱቆች እንግዲህ ያው ወንድሞቼ፣ እህቶቼ፣ አብሮ አደጎቼ ናቸው። ስለዚህ ያው ቢኒ ነው ካላችሁ ምንም ችግር የለም፣ ይቀነስላችኋል። ከወደዳችሁት follow አድርጉ፣ like አድርጉ፣ ለወዳጅ ዘመዶቻችሁ share አድርጉ፣ ቢደርሳቸው ጥሩ ነው። ኃይሌ በታች ከአንዋር መስጊድ ጀርባ parking ኡ ከፍ ብሎ አንድ መንደር አለ፣ ጎንደር በረንዳ ይባላል አልኩኝ። ከዚህ በላይ እንዴት እንደምገልጸው አላውቅም። አስፓልት ዳር ላይ ነው፣ የሚያሳስት ቦታ አይደለም። ሌላው መንደር ነው፣ የኤሌክትሮኒክስ መንደር ነው እንጂ ስለ አንድ ሱቅ አይደለም ያወራሁት። ሌላም comment ስላየሁኝ ነው። መንደር ነው። ቢያንስ ከ40 እስከ 50 የሚሆኑ ሱቆች ያሉበት ቦታ ነው። በጣም ብዙ ኤሌክትሮኒክስ አለ። እናንተን recommend ያደረኳችሁ አነስ አነስ ያሉ ትንንሽ ነገሮችን check ብታደርጉ፣ because startup ነው እያወራን ያለ ነው። ይሄ ቢዝነስ ለመጀመር የሚሉ እንጂ ስለ 50 ኢንች ቲቪ፣ ስለ ሁለት ተካፋች ፍሪጅ አይደለም እያወራሁ ያለሁት። ታች አሉ ያህ ነገሮች የሉም አይደለም። ግቢ ውስጥ ሁሉም አይነት ኤሌክትሮኒክሶች አሉ ግቢ ውስጥ። ድሮ በሲዲ አይምሮ ወይም ደግሞ በዲሽ እቃ ምናምን የሚያስብ አለ። አሁንም አለ የዲሽ እቃ። የዲሽ እቃ በደንብ አለ፣ በደንብ ይከፋፈላል ምናምን። እኔ ልሰራ ያሰብኩት ቪዲዮና እናንተ የምትጠይቁኝ እነዛ ነገሮች የሉም አይደለም፣ አሉ። አሁንም በደንብ ይሰራሉ። ሌላው ደግሞ ቦታው junk አይደለም ወይ ብላችሁ የጠየቃችሁ ሰዎች አላችሁ። ከመቃጠሉ በፊት ያለው memory ነው እናንተ ጋር ያለው።
ከተቃጠለ በኋላ totally ሙሉ ለሙሉ ነው ጎንደር በረንዳ የተቀየረው። ከመቃጠሉ በፊት የነበረው የሀገር junk አሁን እንደዛ ነገሮች የሉም። ከተቃጠለ በኋላ already totally ነው convert ያደረገው። አሁን ሁሉም እዛ ላይ ኤሌክትሮኒክስ ነክ ነገሮች ሁሉ የሚሸጡበት ቦታ ነው። ሌላው ምንድነው፣ ማስታወቂያ አይደለም የሰራሁት፣ የሰራሁላችሁ ጥቆማ ነው። ያ ማለት ብትሰሩት ያዋጣችኋል፣ ቆንጆ ቢዝነስ ነው ብዬ ነው ጥቆማ ያደረኩላችሁ። እኔ በዚህ መጠን ቦታው እቃው የት እንደሚገኝ ከነገርኳችሁ፣ ስራው እንዴት እንደሚሰራ ከነገርኳችሁ፣ የስራውን አዋጭነት ጥሩ ነው ብዬ recommend ካረኳችሁ፣ እናንተ ሄዶ በማየት ለምንድን ነው ዋጋ መክፈል የከበዳችሁ? ቢያንስ የሆነ ነገር ማድረግ መቻል አለባችሁ። እንደው ካላችሁበት አለፍ ማለት የለባችሁም። ምን ያህል ካፒታል ይፈልጋል አላችሁኝ፣ ሂዳችሁ እዩትና ጀጅ አድርጉ። ቀላል እኮ ነው። ሌላው ምንድነው፣ ቲክቶክ ላይና ቴሌግራም ላይ more የምትንቀሳቀሱ ሰዎች ደግሞ ምንም ሁለት ፍሬ ወይ ሶስት ፍሬ እኮ ነው የምትገዙት። ከዛ ያን እያስተዋወቃችሁ የሆነ ትርፍ እየያዛችሁ መውጣት ማለት ነው። በትንሽዬ ሱቅም ከፍታችሁ ብትሰሩት ያዋጣል። በሚቀጥለው ቪዲዮ ደግሞ baby items ን ነው የምናወራው። በደንብ አድርገን ስለሱ እናወራለን። የ baby toys ኦችን፣ ልብሶችን፣ ጫማዎችን እንዲሁም ደግሞ ከልጆች ጋር ተያይዞ የሚሰሩ የ baby equipment የሚባሉ like ይሄ ገላ መታጠቢያ፣ wooden bed፣ metal bed እዚህ ነገሮች ደግሞ ጠቅሰን ከትንሽ እስከ ትልቅ ስለ baby items እናወራለን። አሁንም follow ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ share፣ like ማድረጋችሁን አትርሱ። Remind አድርጉ ይህ ቪዲዮ እንዲደርሳችሁ። ነገ በደንብ አድርጌ ስለ baby items አወራችኋለሁኝ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ይህ ሁሉም የሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ደግመዋለሁ፣ እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.